ቲራኒያ ኮኮይሳኒ በአማርኛ ፍቺው ዳኛው የተሰኘው የመልቲሚዲያ ቲያትር ቅርጽን የያዘ ተውኔት በሙርሲ ብሔረሰብ ተወላጆች ተዘጋጅቶ ለመድረክ ሊቀርብ ነው። ቲያትሩ ሙርሲዎች ራሳቸውን የባለሙያውን የአቀራረብ ዘዴ ተምረው የሙርሲን የፍቅር ሕይወት፣ የጋብቻና የአኗኗር ሁኔታ በቲያትር መልክ የሚያቀርቡበት ነው ተብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
እንደ አውሮፓውያን አቆጣጠር በ2019 በእንግሊዝ ሀገር የተቋቋመው The South Omo Theatre Company ያዘጋጀው ቲራኒያ ኮኮይሳኒ የተሰኘው በሙርሲ ቋንቋ የተሰራው ቲያትር በሙርሲ፣ በወልቂጤና በአዲስ አበባ ብሔራዊ ቲያትር ለመድረክ ሊቀርብ ነው። ዘመናዊነት በአሉታዊ መልኩ የሙርሲን ባህል በመበረዝ ያለውን ተጽዕኖ በመቀየር ትክክለኛውን የባህል መገለጫቸው ሳይበረዝ ለቀጣዩ ትውልድ ለማስተላለፍ ቲያትሩ ጠቀሜታ እንደሚኖረው የቲያትሩ ረዳት ዳይሬክተርና ፕሮዲውሰር አቶ አስተዋይ መለሰ ገልጸዋል።
ሙርሲዎች ከፍተኛ የሆነ የ identity erosion ወይም የማንነት መሸርሸር አደጋ እንዳለባቸው የሰራነው research አመላክቶናል። ያ የመጣው ከምንድን ነው? ከኛው ነው፣ ከቱሪስቶች ነው የመጣው፣ ከከተሜው ነው የመጣው። አሁን ብዙ ባዕድ ነገሮችን እንዲለምዱ ተደርጓል። ያ ማለት commoditized ሆኗል culture ኣቸው። ቱሪስት እየመጣ የእነሱን ነገር ያው exciting ስለሆነ ስለሚስብ ነገሮች እየተቀየሩ ነው፣ gradually እየተቀየሩ ነው። ስለዚህ እውነተኛው የሙርሲ ማንነት ለነገ የሙርሲ ልጆች ወይም ለሙርሲ ለዛሬዎቹ የልጅ ልጆች በስነ ስርዓት ሙርሲን ሆኖ መተላለፍ ስላለበት ትክክለኛው ሙርሲ ማን ነው? አሁን በዚህ በዘመናዊ የታጠበ ያልሆነው። ዘመናዊነት ክፋት የለውም። Culture static አይደለም፣ dynamic ነው። ሲሆን ይቀጥላል፣ ሳይፈለግ በቀረ ጊዜ የሚያድግ፣ የሚሞት፣ የሚበለጽግ ነገር ነው ባህል። እና ያ ድሮውን ይዘው ይሙቱ ማለት ሳይሆን ነገር ግን ትክክለኛ የእነሱ መገለጫ የሆኑት ነገሮች የመጥፋት አደጋ ላይ ስለሆኑ እነሱን preserve ማድረግ፣ ማሳወቅ ከሙርሲ angle ና ለሙርሲዎች ድምፅ መሆንን ያሰበ ነው።
2 ሰዓት የሚፈጀው ቲያትሩ ሰባት ዋና ገጸ ባህሪያትንና 22 ተዋናዮችን የያዘ ሲሆን ከሙርሲ ብሔረሰብ ተወላጆች ውጪ ሁለት ተዋናዮችን ማሳተፉ ተነስቷል። የቲያትሩን አቅርቦት ለየት የሚያደርገው የሙርሲን ታሪክ ስለ ትወና የላቀ እውቀት በሌላቸው የሙርሲ ብሔረሰብ ተዋንያን በማስተወን መሰራቱ እንደሆነ በቲያትሩ ዝግጅትና ጽሑፍ የተሳተፉት አቶ ዮሴፍ ኃይሌ ገልጸዋል።
አዲስ ይዘን መተናል ብለን የምናስበው ራሱ ህዝቡ፣ ራሱ የባህሉን የሚመለከተው ሰው እንዲሰራበት ነው። የቲያትር professional ባይሆንም እንኳን፣ አይደሉምም፣ እሱን ይዘን መተናል እንደ አዲስ ነው። From the horse's mouth የሚባል አለ አይደል? ነገርየውን ከባለቤቱ ነው የምንሰማው ማለት ነው። So አዲስ ነገር ይዘን መተናል የምለው በዋናነት እሱን ነው።
የሙርሲን የፍቅር፣ የጋብቻ፣ የአኗኗርና ሙርሲን ከሌላው ምን ይለየዋል የሚለውን ለማስተዋወቅ ትልቅ ሚና እንዳለው የተነገረለት ቲያትሩ ለመድረክ ከቀረበ በኋላ በቲያትር ውስጥ የሚነሱ በብሔረሰቡ ተወላጆች ተነቅሰው የተለዩ ችግሮቹን ራሱ እንዲፈታ እድል የሚሰጥ አጋጣሚ እንደሆነ ተነግሮለታል።
The things the Mursi, they want to show their culture in a different part of Ethiopia.
ሙርሲዎች ባህላቸውን በተለያዩ በአገሪቱ በሚገኙ ክልሎች ማለትም በአማራ፣ በኦሮሚያ፣ በሲዳማና በሌሎችም በመሄድ ማስተዋወቅ ይፈልጋሉ። ቲያትሩም የሙርሲን ባህል ለኢትዮጵያ ለማስተዋወቅ ትልቅ ሚና ይኖረዋል።
In አማራ ክልል፣ አፋር ክልል፣ ጋምቤላ ክልል፣ አዋሳ ክልል፣ ኦሮሞ ክልል፣ all over Ethiopia.
የፕሮጀክቱ መስራችና የአካባቢው ተወላጅ ኦሊሰራሊ ኦሊቢዮ ትንሽ ቁጥር ስላላቸው የሙርሲ ማህበረሰብ በቲያትሩ የኢትዮጵያ ሕዝብ ስለ ባህላቸው እንዲያውቅና በተለያዩ የሀገሪቱ ክፍሎች ቲያትራቸውን ማቅረብ እንደሚፈልጉም ገልጸዋል። በሙርሲ ብሔረሰብ ተወላጆች ተዘጋጅቶ የሚቀርበው ቲያትሩ በሐምሌ 7 ሙርሲ ውስጥ በማቅረብ የማህበረሰቡን ይሁንታና ግምገማ በማግኘት እንደሚጀምር፣ ቀጥሎም በሐምሌ 17 የቲያትሩ ተሳታፊዎች ልምምድ ባደረጉበት በወልቂጤ ዩኒቨርሲቲ እንዲሁም ሐምሌ 24 አዲስ አበባ ብሔራዊ ቲያትር በነጻ እንደሚቀርብ ተገልጿል። በቀጣይም ቲያትሩ በአውሮፓ ከተሞች አሜሪካ፣ ካናዳና አውስትራሊያ እንደሚቀርብ የተነገረ ሲሆን የሙርሲን ባህል በተመለከተ በቀጣይ በፊልም፣ በቲያትር፣ በዶክመንታሪ እንዲሁም መጽሐፍም ጭምር ሆኖ እንደሚወጣ ተነግሯል። ፕሮጀክቱን ያዘጋጀው The South Omo Theatre Company ያልታየችውን ኢትዮጵያ ባልታየው መነጽር በሚል መርህ እንደ አውሮፓውያን አቆጣጠር በ2019 በእንግሊዝ ሀገር የተቋቋመ ድርጅት ነው።